ደብረ ታቦር ኢየሱስ ክርስቶስ ሐዋርያትን በታቦር ተራራ ይዞ በመውጣት በነሐሴ 13 ቀን ብርሃነ መለኮታዊ ክብሩን የገለጸበት እንደሆነ መልአከ ገነት ቀሲስ ኃይሌ አየለ ተናገሩ። የደብረ ታቦር በዓል ሃይማኖታዊና ትውፊታዊ ስርዓቱን በጠበቀ መልኩ እንደሚከበርም ገልጿል። በላይ ተስፋዬ ተጨማሪውን አዘጋጅቷል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል ደብረ ታቦር አንዱ ነው። የዚህ በዓል መከበርም ከኢየሱስ ክርስቶስ ገቢረ ተአምራት ጋር የተያያዘ እንደሆነ በደብረ ብርሃን ከተማ የደብረ ገነት ቅዱስ ዑራኤልና የአንቀጸ ምሕረት ቅዱስ ሚካኤል አድባራት አስተዳዳሪ መላከ ገነት ቀሲስ ኃይሌ አየለ ይገልጻሉ።
ደብረ ታቦር የሚለው ከስሙ ብንነሳ የታቦር ተራራ ማለት ነው። ደብር ማለት ተራራ ማለት ነው። ታቦር የተራራው ስም ነው። ይህን ተራራ ልዩ የሚያደርገው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን ሙሴን ከብሔረ ሙታን፣ ኤልያስን ከብሔረ ሕያዋን፣ ሶስቱን ደግሞ ከደቀ መዛሙርቱ አብረውት ከሚውሉትና ከሚያድሩት ይዟቸው ተራራው ላይ ከወጣ በኋላ መለኮታዊ ክብሩን ገለጠላቸው። ፍጹም ወደሆነ በረድ ወደሚመስል ብልጭታ ተቀየረባቸው ማለት ነው። እያዩት
በደብረ ታቦር ተራራ ላይ የተደረገው ተአምራት ቅዱሳን አባቶች ለሌላው መኖርን የሚያስተምር ተግባር ያሳዩበት እንደሆነም ይጠቅሳሉ።
መለኮቱን ለልጆቹ ለደቀ መዛሙርቱ የገለጠበት፣ እንዳውም ጴጥሮስ ያንን ተራራ በጣም ወደደው። እዚህ ሶስት ቤት እንስራ ንግበር ሰለስተ ማኅደረ አሐደ ለከ አሐደ ለሙሴ ወአሐደ ለኤልያስ። ሶስት ቤቶች እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ። በዚህ ውስጥ የምትረዳው ነገር አንድ ቁም ነገር አለ። ቅዱሳን አባቶቻችን ሐዋርያት ስለ ራሳቸው አይጨንቃቸውም። ሶስት ቤት እንስራ ካለ በኋላ አንዱ ላንተ ይሆናል፣ አንዱ ለሙሴ፣ አንዱ ለኤልያስ። ለነሱስ አልፈለጉም። ስለዚህ የቤተ ክርስቲያናችን አስተምሮ ለሌላው መኖር እንጂ ለራስ መኖር አይደለምና ከቅዱስ ጴጥሮስ ንግግር ውስጥ ስለ ሰው ለሰው የሚኖርበት ሕይወት እንደሆነ ክርስትና ያስረዳል ማለት ነው።
በዓላችን የአንድነት ማሳያ በመሆኑ የአባቶቻችንን ትውፊት በነበረበት ማስቀጠል አለብን ያሉት መላከ ገነት ቀሲስ ኃይሌ ለዚህም የድርሻችንን መወጣት አለብን ያሉት።
ሃይማኖታችንን እንዳለ አባቶቻችን እንዳቆዩልን ለትውልድ ማስተላለፍ ያለብን ሳንበርዝ ሳንከልዝ ነው። ተጨማሪ ማምጣት አያስፈልግም። እነ ጴጥሮስን፣ እነ ቅዱስ ዮሐንስን፣ እነ ቅዱስ ያዕቆብን ደግሞ አንድ ላይ አገናኝቶ በደብረ ታቦር በአንድነት እንዳመሰግኑ አድርጓቸዋል። ስለዚህ በዓላችን የአንድነት በዓል ነው። መለያየቶቻችንን ወደ ኋላ ትተን በጌታ አንድ ሆነን በዚሁ ሃይማኖታዊ ድርሻችንን እንድንወጣ መልእክት ማስተላለፍ እፈልጋለሁኝ። ኢትዮጵያን እግዚአብሔር ይባርክ። የሰላምና የበረከት የፍቅርና የአንድነት ሀገር እግዚአብሔር ያድርግልን።
በዓሉን ስናከብር የምናከናውናቸው ሁሉ ኢየሱስ ክርስቶስ ካደረገው ገቢር ጋር የሚገናኙ በመሆናቸው ያንን በማሰብ ማክበር እንደሚገባም አሳስበዋል።